ፊት ለፊታችን አለ ይኸው ሳኒታይዘር። ይህ ሳኒታይዘር የማን ይመስልሻል? ጀርሜክስ።
ዜኒት አለው አይደል? ከታች።
አዎ፣ ዜኒት ቅባት።
ዜኒት ቅባት ነው የምናውቀው።
ዜኒት ቅባት አሁን ደግሞ ሳኒታይዘር ማምረት ጀምሯል። አቶ ቢኒያም ጋር ደወል አድርጌ ያለው አቶ ቢኒያም መስመር ላይ ያሉ። ጤና ይስጥልኝ አቶ ቢኒያም።
ጤና ይስጥልኝ ሰይፉ፣ እንዴት ነህ?
ዜኒቶች እንዴት ናችሁ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አቶ ቢኒያም ከዜኒት ቅባት operation manager ናቸው። በፊትም ታመርቱ ነበር ወይንስ አሁን ኮሮና ሲመጣ ነው ወደ ሳኒታይዘሩ የመጣችሁት አቶ ቢኒያም?
በፊትም የጀመርነው የዛሬ 4 ዓመት ነው የጀመርነው።
ከኮሮና በፊት ነዋ።
ከኮሮና በፊት።
እሺ። እና ለ4 ዓመት ያህል ጀርሜክስ ሲመረት ነበር ማለት ነው።
ዋጋው በጣም reasonable ነበረ፣ ትንሽ ነበረ ዋጋው።
ግን ሰው ይፈልገው ነበር ማለት አሁን እንደው አልዋሽም፣ እኔ ከኮሮና በኋላ ነው ከሳኒታይዘር ጋር በደንብ የተዋወቅኩትና በፊት ፈላጊም ነበረው ሲመረት?
ብዙም አልነበረም ድርሻ። ቢያንስ በወር 1000 ኪሎ ግራም ነበር የምናመርተው።
1000 ኪሎ ግራም በወር። ስለዚህ አሁን ምን ያህል ገባ ይሄ 1000ው?
አሁን በቀን 5000።
በጣም ይገርማል።
በወር 1000 የነበረው አሁን በቀን 5000።
ትክክል።
በጣም ይገርማል። ያኔስ በወር 1000 ኪሎ ግራሙ ይሄድ ነበረ ነው ወይስ ተመርቶ ይቀመጥ ነበረ ሰው?
ያኔ ተማሪዎች ይገዙ ነበር። እዚህ ዩኒቨርሲቲ አካባቢ የሚያውቅ ሰው በግዴታ ደግሞ እያስለመድን፣ እንደዚህም ደግሞ የተለያዩ ሆስፒታሎች ዘውዲቱ፣ ጳውሎስ፣ ጥቁር አንበሳ፣ የካቲት ሁሉም ጋር ሄደናል። Sample ሰጥተን በዚህ እንትን ብለን ምንም ምላሽ አላገኘም ነበረ። አሁን ግን ጊዜው መጣና እንግዲህ ሁሉ ሰው ሳኒታይዘር እየተጠቀመ ነው።
አሁን ግን እንደዚህ በጣም ተፈላጊነቱ ሲበዛ እናንተ እሱን ለማምረት የምትጠቀሙበት ግብአት እጥረት አላጋጠማችሁም?
እስካሁን አላጋጠመንም። እንግዲህ ከ1 ከ2 3 ወር በኋላ እጥረት ያጋጥመናል። ለዛ ደግሞ ቅድመ ዝግጅት እያደረግን ያለ ነው።
ምናልባት አቶ ቢኒያም ይህን ምርት እንደውም ወደ ውጭ እንደምትልኩ ሰምቻለሁ። እውነት ነው?
ኧረ ገና አልተላከም። ገና
እኛ በደንብ እንዴ ለእኛ ይትረፍ እንጂ።
ገና መቼ ያልተዳረሰም ነው እዚህ።
አይ ገና ኤክስፖርት ላይ ጥያቄ አለ። ከአሜሪካን ሀገር መጥቷል። ከሆላንድ።
ከአሜሪካን መጣ።
ከአሜሪካን መጥቷል።
አዎ፣ እዛ ሳኒታይዘር እንደሌለ በደንብ ሲወራ ሰምተናል።
አጋጣሚ እኛ ኤክስፖርት ስለምናደርግ ሌሎች ቅባቶች ሳኒታይዘር አላቸው ስንለው በዋትሳፕ ላክንላቸው። ኧረ ግማሽ ኮንቴነር፣ አንድ ኮንቴነር ጠየቁን። ይሄማ ለሀገራችን ነው መጀመሪያ።
ዶላሩ በኋላ ይደረስበታል።
ይደረስበታል።
በነገራችን ላይ ዜኒት በጣም ብዙዎች የሚያውቁት የሚጠቀሙት ቅባት ነው። የእሱስ ምርት አለ ጎን ለጎን ወይንስ ሙሉ ለሙሉ አሁን ወደ ሳኒታይዘር ዞራችኋል?
አይ አለ። ካለሱማ መኖር አይቻልም።
መሰረቱ ዜኒት፣ pillar ኡ ዜኒት ነው።
ዜኒት በጣም ረጅም ዓመት፣ በጣም ረጅም ዓመት እኮ።
ካለሱማ ፌስታ መኖር አይቻልም። 50% እኮ የድርጅት እኮ ገቢ ያው ጠርሙሷ ነች።
ዜኒት ሳኒታይዘር ብዙ ሰዎች በጣም ከመቸገራቸው የተነሳ ቤት ውስጥ ማዘጋጀት ይቻላል የሚሉ ነገሮች፣ እንደውም የተለያዩ አልኮል፣ ትንሽ ግሪሲሊ፣ ውሃ ምና ያ እውነት ይሄ 99.9% ጀርሞችን የሚገለውን ሳኒታይዘር በቤት ውስጥ መስራት ይቻላል?
እኔ እንግዲህ እንዴት ልበልሽ፣ አልኮልና ግሪስሊን መጠቀም ይቻላል፣ ግን dichloride ይጨመራል አብሮ። አንድ ኬሚካል አለች dichloride የሚባል፣ እሱ ትንሽ dangerous ነው፣ አደገኛ ነው። በቤት መጠቀም አይቻልም። ውሃም እንጠቀማለን። እነኛ አራት ተጠቅመን ግሪስሊን እናመርታለን። ጄሉን ግሪስሊን ማለት ነው።
እንደው በቤት ውስጥ አሁን ይዘጋጅ ቢባል የታዲያስ አዲስ አድማጮች ብዙ ጊዜ ዩቲዩብ ላይ አይቼዋለሁ፣ ግን ትንሽ ወሰብሰብ ነገር ይላል በቤት ውስጥ ማዘጋጀት።
ትክክል።
ምክንያቱም የሚቀየጡት ነገሮች ራሳቸው ለየብቻ እነሱን ማግኘት ሌላ ፈተና ይመስለኛል።
ትክክል። ስታንዳርዱን መጠበቅ አለበት። ያው እንዴት ነው ቤት ሰራለህ ካልክ ማድረግ ትችላለህ።
ሶስቱን አሁን ለምሳሌ ምን ምን መቀየጥ አለብኝ?
ግሪስሊን፣ አልኮል እና የተጣራ ውሃ ካረግ basic የሆነ ነገር።
መጠኑ መጠኑ እንደምፈልገው ነው ወይስ አለ?
አይ ራስ መለካት ያለብህ ያው።
እንደዚህ አይነት ምናልባት እናንተ website ካላችሁ ሰዎች በቤታቸው
እነሱ እያመረቱ እየሸጡ አይደል እንዴ?
ያዳርሱታል። ለዚህ ሁሉ ሰው እንደርሳለን ብሎ ያስባሉ።
እንዴት ነው ግን ተደራሽነቱ? ምርታችሁ ለሚፈለገው መጠን ፍላጎቱና አቅርቦቱ እየተመጣጠነ ይመስሎታል? አሁን ባለው ፍላጎት?
መጀመሪያ አካባቢ በጣም ተቸግረን ነበር። ምክንያቱም ሁሉም ፈላጊ በዛ። ከዛ እስከ 4 ሰዓት እሁድን በመግባት ምርቱን ማምረት ጀመርን። ከዛ ፍላጎት እያሟላ መጣን። ሸማቾች፣ ፋርማሲዎች፣ ሱፐርማርኬቶች፣ የተለያዩ ድርጅቶች መግዛት ይችላሉ። ችግር የለም፣ መውሰድ ይችላሉ።
በቂ ምርት አለ አሁን?
አሁን በቂ ምርት አለ።
ስለዚህ recipe ውን ወይም ደግሞ እንዴት እንደሚሰራ በተመጣጣኝ ዋጋ ስላቀረብን ብዙ አትቸገሩ እያልክ ይመስለኛል አቶ ቢኒያም።
አዎ፣ አይ።
የት ይገኛል ግን?
ፋርማሲዎች በአብዛኛው አሉ። ሳሊ ፒያሳ ግሪክ ቤተክርስቲያን ፊት ለፊት ወይ 4 ኪሎ ሳይንስ ፋክልቲ ፊት ለፊት ፋርማሲዎች በአብዛኛው ሱፐርማርኬቶች።
አዎ፣ የዜኒት ምርት ነው። ጀርሜክስ ሳኒታይዘር 99.99% ነው ጀርም የመግደል አቅሙ ይላል። 99.99%።
99.99፣ ያው almost 100%።
100% ነው።
Almost 80% አልኮል አለው። እንግዲህ አልኮል ብቻውን ካረክ ያው እጅ ይጎዳል። ይሄ ግን ግሪስሊን አለው። እጅ እንዳይጎዳ፣ ሳኒታይዘር እኮ ትልቁ እጅ እንዳይጎዳ ነው።
አዎ፣ ምናልባት ለታዲያስ አዲስ አድማጮች ከተገናኘን አይቀር በደረቁ እንዳይሆን አስፈላጊ ነገር ሆኗል እኮ።
እንዴ ትልቅ ስጦታ ነው።
ሰርግ የለም እንጂ አሁን እኮ ጥሎሽ ሳኒታይዘር ነበር። እና ለታዲያስ አዲስ አድማጮች ዜኒት ቅባት ምን ይላል ጀርሜክስን በተመለከተ አቶ ቢኒያም?
ኦርጋንዛ ጀርሜክስ ነው የሚባለው ለማስተካከያ የሚደረግ።
እሺ።
ስለዚህ እኛ በ100 ml እና በ500 ml አቅርበናል። በጉዞ ላይ ካላችሁ 100 ml፣ ቢሮ ላይ ስትሆኑ 500 ml ወይ በቤት ስትሆኑ እነኝን መጠቀም ትችላላችሁ። አሁን ደግሞ በ5 ሊትር ደግሞ እየመጣ ነው። ትዕዛዞች እየመጡ ስለሆነ
ለትልቅ ድርጅቶች።
ትላልቅ ድርጅቶች፣ company ዎች እያዘዙ ነው ያሉት።
ስለዚህ ቀለል ቀለል ያሉ ጥያቄዎችን እያቀረብን ለታዲያስ አዲስ አድማጮች ይህን ሳኒታይዘር እንድንሸልም እድል በማግኘታችን ደስ ብሎናል። ኦርጋንዛ ጀርሜክስ በየፋርማሲው ይገኛል ብለዋል። ገዝታችሁ በተመጣጣኝ ዋጋ ተጠቀሙበት። አይ አቋራጭ እፈልጋለሁ የምትሉ ከሆነ ግን ቀለል ያለ ጥያቄ እያቀረብን እኛም እናድላለን። ከልብ አመሰግናለሁ አቶ ቢኒያም።
እኔም አመሰግናለሁ። መልካም ቀን።
በያላችሁበት ጥሩ ጊዜ ተመኘን። እኛ ፊት ለፊት አለ። በጣም ነው የሚገርመው ሀገር ውስጥ መመረቱ ራሱ። አሁን አሉ ብዙ ቦታዎች ይመረታል። ግን ከአሁን በፊት በሌሎች ምርቶች የምናውቃቸው ፋብሪካዎች ወደዚህ መምጣታቸው ራሱ አስደሳች ነው።
ይሄ ራሱ በጣም አስደሳች ነገር ነው።
ምን ነው በጣም ያሹ
ቫይታሚን E ያለው ኦርጋንዛ ጀርም ኤክስ፣ እንግዲህ ጀርሞችን X ነው የሚያደርገውና hand sanitizer በጣም አሪፍ ነው። እዚሁ መመረቱ በራሱ ደስ ይላል። እንግዲህ አሁን የሳኒታይዘር ችግር አንሰማም። ይሄ ራሱ አንድ ረፍት ችግር አንሰማም።